7714ኛው የሽምኩላ በዓል በቅማንት ሕገ ልቦና ሃይማኖት ተከታዮች ዘንድ እየተከበረ ይገኛል። ባሳለፍነው ሳምንት የአማራ ክልል ብልጽግና ከማዕከላዊ ጎንደርና ከጭልጋ ወረዳ አመራሮችን መልምሎ የቅማንትን የማንነትና የራስ አስተዳደር ጥያቄ በ69 ቀበሌ ለማቋቋም ወደ ፌዴራል ልኮ እንደነበር ተሰማም። አቶ ገዱ አንዳርጋቸው ሰሞኑን በጎንደር ከተማ ተገኝተው ወጣቱ ፋኖን እንዲቀላቀል ጥሪ ማቅረባቸው ተሰማም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። እንኳን ለ7714ኛው የሽምኩላ በዓል በሰላም አደረሳችሁ እያልን ወደ ዝርዝሩ እናልፋለን። 7714ኛው የሽምኩላ በዓል በቅማንት ሕገ ልቦና ሃይማኖት ተከታዮች ዘንድ እየተከበረ ይገኛል። ከአዳም በኖህ በኩል ሲወርድ ሲዋረድ ካም ላይ ደርሶ ለቅማንት ሕዝብ የተሰጠው ዓለም የተፈጠረበትና የሚያልፍበት ዕለት መታሰቢያ የሆነው የሽምኩላ በዓል ከባለፈው አርብ ምሽት ጀምሮ ሲከበር መሰንበቱን የሃይማኖቱ መሪ የሆኑት ክቡር ወንበር አማረ ሙሉነህ ለጃኖ ቅማንት ሚዲያ ተናግረዋል።
ከየት የተነሳ ነው የሚለው አዲስ ጥያቄ ነው። እንግዲህ አባቶች ዓለም ሲፈጠር ዘመን ሲቆጠር ረጅም ወራት ሰፊ ዘመናት ነው ይዘውት የመጡት። የሚከበረው ግን ተዛሬ ማታ ጀምሮ ነው ክብሩ የሚጀምረው። ዛሬ ማታ አለ ይባላል። ዛሬ ማታ ሽምብራ ቂጣ፣ እልበት፣ ማር ተበጥብጦ ቡቡኝ ይጠመቃል፣ ጠላ ይጠመቃል። በመጾለሻዎች ቦታ ማር ተበጥብጦ ይቀመጣል። ቡቡኝ በቅማንተኛ እየተነገረ ይደፋል። ቃተኛ አለ፣ ቃተኛ ተቀብቶ ለኩታራ ይሰጣል። እንደዚህ ነው የሚጀምረው ዛሬ። እንግዲህ ሰው እንዳቅሙ ነው የሚዘጋጅ። በግ ሊዘጋጅ ይችላል፣ ዶሮ ይዘጋጃል፣ ጠላ ይዘጋጃል፣ ማር ይዘጋጃል፣ እልበት ይዘጋጃል፣ ሽምብራ ቂጣ ይዘጋጃል። እንዳቅሙ ከፍ ያለም በግም ያደርጋል። ድሮም ከብት ሲያደርጉ ነበር። እንግዲህ ዝቅ እያለ ሲመጣ ነው እንጂ ዝግጅቱ ከበድ ያለ በዓል ነው።
ላለፉት 30 ቀናት ያክል የሽምኩላ ጾምን ሲጾሙ የሰነበቱት የሕገ ልቦና ሃይማኖት ተከታይ ምዕመናን ዛሬ ጾሙን መፍታታቸውን ተናግረዋል። ዛሬ ከጧት ጀምሮ በተካሄደው የቅዳሴ ስርዓት ከተሳተፉ በኋላ መግደፋቸውን የእምነቱ ተከታይ ምዕመናን ገልጸዋል። የቅማንት ሕገ ልቦና አምልኮት ስርዓት ካሉት በዓላት መካከል የሽምኩላ በዓል ትልቁ ሲሆን ከአርብ ምሽት ጀምሮ እስከ ዛሬዋ ምሽት 12 ሰዓት ድረስ በተለያዩ ሃይማኖታዊ ስርዓቶች ሲከበር ሰንብቷል። ወንበር አማረ ሙሉነህ ሕገ ልቦናው በሽምኩላው በዓል ወቅት የአዝርትንና አትክልትን ዘሮችና እርሻን ባርኮና ቀድሶ ማስጀመሩ ከሌሎች ሃይማኖቶች ልዩ ያደርገዋል ብለዋል።
ቅዳሴው ነገ እሁድ ነው የሚቀደሰው። ቅዳሴው የሚጀመረው እሁድ ነው። ዘር ምርቃት አለው። ቅዳሴ ሙሉ ቅዳሴ አለው። ተማታ ደግሞ ዘር ምርቃት የሚባል አለው። ዘሮች ወንበሩ ሳይቀድሳቸው ሳይመርቃቸው አይቀሩም ተብሎ ማንም መሬት የሚያበቅለው የእንጨት ፍራፍሬም ሆነ የመሬት የእህል ፍራፍሬዎች የትም ተለቅመው ነገ እሁድ ደብረ ዘይት ዕለት ማታ ወንበሩ መርቀው ሾር እርሻ አርሰው በያን ዘር መርቀው በታረሰው በሾሩ ላይ ይቀብሩታል። ከዛ በኋላ ወንበሩ ዘር መርቀዋል። ተደብረ ዘይት በኋላ ዘሩ ተመርቋል ያው ተብሎ ለመዝራት ዳጉሳ የሚዘራለ እንግዲህ የዛ ወደዛ ዘንጋዳ የሚቆፍራለ ምን ይላለ ገደገዳው እንደዛ ብሎ ነው የሚጀምረውና ያው ዘሩ ግን የወንበሩ አንድ የቅማንትን ሃይማኖት ለየት የሚያደርገው ለየት አድርጎ ከሁሉም በላይ ለየት አድርጎ የሚያሳየው ዘር መመረቁ ነው። ማንኛውም ቦታ የለም። ይሄ ዘር መመረቁ በዚህ በቅማንት ማህበረሰብ ነው የሚገኘው።
ውድ ተመልካቾቻችን በዚህ ጉዳይ ከዜና ሰዓት በኋላ ልዩ ዝግጅት ይኖረናል። ባሳለፍነው ሳምንት የአማራ ክልል ብልጽግና ከማዕከላዊ ጎንደርና ከጭልጋ ወረዳ አመራሮችን መልምሎ የቅማንትን የማንነትና የራስ አስተዳደር ጥያቄ በ69 ቀበሌ ለማቋቋም ወደ ፌዴራል ልኮ እንደነበር ተሰማም። ክልሉ ልኳቸው ወደ አዲስ አበባ ሂደው የነበሩ ግለሰቦች ጽንፈኛውን የቅማንት ኮሚቴና የቅማንት ዲሞክራሲያዊ ፓርቲ አመራርና አባላት ደምስሰናቸዋል፣ ከዚህ በኋላ ህዝቡ 69 ቀበሌን አንቀበልም እንዳይል የሚያነሳሳው የለም፣ ስለዚህ የራስ አስተዳደሩን አቋቁሙልን በማለት በቅርቡ ለብልጽግና ፓርቲ ምክትል ፕሬዝዳንት ሆነው ለተሾሙት ለአቶ አደም ፋራህ ጥያቄ አቅርበው አይመለከታችሁም የሚል ምላሽ እንደተሰጣቸው ጃኖ ቅማንት ሚዲያ ከውስጥ ታማኝ መረጃ ምንጮች አረጋግጧል።
ወደ አዲስ አበባ ተልከው የሄዱትን ግለሰቦች ስም መጥቀስ ያልፈለገው መረጃ ሰጫችን የቅማንትን ሕዝብ የራስ አስተዳደር ጥያቄ በ69 ቀበሌ አቋቁሙልን በማለት ላቀረቡት ጥያቄ አቶ አደም ፋራ አሁን እንዲህ አይነት ጥያቄ የሚነሳበት ወቅት አይደለም፣ ቢነሳም የራሱ ባለቤት አለው፣ እናንተን አናውቃችሁም። ጥያቄው ቢነሳ እንኳን መቅረብ ያለበት በእናንተ ሳይሆን በጥያቄው ሕጋዊ ባለቤቶች ነው። በጉዳዩ ላይም እናንተ ሳትሉ በቅርቡ መፍትሄ ለመስጠት እንደ መንግስት አቅጣጫ ተቀምጧል በማለት እንደመለሱላቸው ገልጿል። በዚህ ጉዳይ አንዳንድ አስተያየት ሰጪዎች እንደሚሉት ከዚህ በፊት ብአዴን መራሹ ብልጽግና የቅማንት ብሔረሰብ ዞን እንደተቋቋመ አድርጎ ሲንቀሳቀስ እንደነበር ጠቅሰው የቅማንትን ዞን ስንቴ ነው የሚያቋቁመው ነው ሌላ የራሳቸው ቅማንት ብለው የሚጠሩት ህዝብ አላቸው በማለት ይተቻሉ። ይህ በእንዲህ እንዳለ የብልጽግና ከፍተኛ የስራ አስፈጻሚዎች ግምገማ ላይ እነ አቶ አገኘሁ ተሻገር በቅማንት ህዝብ ላይ የፈጸሙት ጭፍጨፋ ተነስቶ እንደነበርና በህግ ጥላ ስር የዋለን ሰው ሁሉ ከእስር ቤት አውጥተው እንደረሸኑ ተጋልጧል ሲል የመረጃ ምንጫችን አክሎ ገልጿል። ከዚህም በተጨማሪ በ2013 ዓ.ም ነሐሴ ወር መጨረሻ በአቶ አደም ፋራ የተመራ የፌዴራል የክልልና የዞን ባለስልጣን በቅማንት ጉዳይ ከኮሚቴውና በአካባቢው ከሚገኙ የሀገር ሽማግሌዎች ጋር ለመምከር ወደ ጭልጋ ወረዳ ቦና ሂዶ በነበረበት ወቅት ከውይይቱ አትሳተፉም የተባሉ የዞንና የወረዳ አመራሮች በአቶ አደም ፋራ የተመራው ልዑክ ውይይቱን በሰላም አጠናቆ ሲመለስ መንገድ ላይ የጎበዝ አለቃ አዘጋጅተው የቅማንት ኮሚቴ ነው ለማስባል ከፍተውት የነበረው ጥቃት በውይይቱ ላይ እንደተነሳና ከፍተኛ ውዝግብ ፈጥሮ እንደነበር ተሰምቷል። የክልሉ ብልጽግና ከወረዳና ከዞን አመራሮች ጋር በመሆን ዛሬም ያለ ህዝቡ ፈቃድ የራስ አስተዳደር ጥያቄውን በ69 ቀበሌ ለማቋቋም እቅድ ማውጣቱንና እንቅስቃሴ ለመጀመር መዘጋጀቱን በተመለከተ ባለፈው ሳምንት ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። አቶ ገዱ አንዳርጋቸው ሰሞኑን ወደ ጎንደር ከተማ ቀንተው ወጣቱ ፋኖን እንዲቀላቀል ጥሪ ማቅረባቸው ተሰማም። በቅርቡ ከብልጽግና ስራ አስፈጻሚነት የተገለሉት የቀድሞው የአማራ ክልል ፕሬዝዳንት ሰሞኑን በሚስጥር ወደ ጎንደር ከተማ ቀንተው እንደነበር ጃኖ ቅማንት ሚዲያ ከታማኝ መረጃ ምንጮች አረጋግጧል። በሚስጥር ወደ ጎንደር ያቀኑት አቶ ገዱ ከፋኖ አመራሮች፣ ከከተማ ወጣቶች፣ ከሀገር ሽማግሌዎችና ፋኖን በገንዘባቸው ከሚደግፉ ባለሀብቶች ጋር በቋራ ሆቴል መምከራቸው ታውቋል። የአማራ ክልል ካለፉት 27 ዓመታት በላይ ባለፉት 4 ዓመታት ግድያና መፈናቀልን ጨምሮ የተለያዩ አስከፊ ግፎችና በደሎች ደርሰውበታል። ለዚህ ደግሞ ተጠያቂው የብልጽግና መንግስት ነው። ምክንያቱም የለውጡ ባለቤት የሆነውን አማራን አላዳነውም የሚሉና ሌሎችም በርካታ ጥያቄዎችን ያስተናገዱት አቶ ገዱ ለዚህ ሁሉ መፍትሄው ፋኖ የበለጠ መደራጀት አለበት በማለት ምላሽ እንደሰጡ ተሰምቷል። ወደ ጎንደር ሂደው ፋኖን ጨምሮ ሌሎችንም አካላት እንዲያወያዩ የላካቸው መንግስት ይሁን በራሳቸው ፍቃድ አይታወቅም ያሉት የመረጃ ምንጮቻችን ለአቅመ አዳም የደረሰው ሁሉ ፋኖን ይቀላቀል፣ ፋኖ ከገንዘቡና ከጉልበቱም በላይ ሕይወቱን እየሰጠ ነው። አሁንም የአማራን ሕልውና ለማስጠበቅ ተጠናክሮ መቀጠል አለበት በማለት መናገራቸውን ግን ነግረውናል። ኢህአዴግ ራሱን ብልጽግና ብሎ ከሰየመ ወዲህ በመንግስት ጭምር ትጥቅና ስንቅ እየቀረበለት ከአማራ ክልል አልፎ በሌሎችም ክልሎች እየተንቀሳቀሰ ያለው ፋኖ ከቅርብ ጊዜ ወዲህ ለመንግስት ስልጣንና ለህዝብ ደህንነት ስጋት ነው በሚል የፌዴራሉ ብልጽግና በብሔራዊ መረጃና ደህንነት ኃላፊው አቶ ተመስገን ጥሩነህ በኩል ኢመደበኛ አደረጃጀት ነው፣ መፍረስ አለበት ሲል መናገሩ አይዘነጋም። በሌላ በኩል ደግሞ የአማራ ክልል ብልጽግና ፋኖ አንዴ ኢመደበኛ አደረጃጀት ነው፣ መፍረስ አለበት፣ በሌላ ጊዜ ደግሞ ፋኖን ህጋዊ ለማድረግ እየሰራን ነው በማለት ወጥ አቋም ማሳየት ተስኖት እየተወዛገበ ይገኛል። ለዚህም ማሳያው በብልጽግና ዘመን አምስተኛው የአማራ ክልል ፕሬዝዳንቱ ነው በቅርቡ የተሾሙት ዶክተር ይልቃል ከፋለ በአንድ ወቅት መንግስት ባለበት ሀገር ኢመደበኛ የታጠቀ ኃይል ሊኖር አይችልም፣ ኑሮም አያውቅም ብለው ከተናገሩ በኋላ ሰሞኑን ደግሞ በክልሉ የሚንቀሳቀሱ ኢመደበኛ የፋኖ አደረጃጀቶች የህዝቡን ተጋላጭነት ስለሚጨምሩ ህጋዊ ለማድረግ እየሰራን ነው ሲሉ ተደምጠዋል።
የትኛውም ሀገር ቢሆን በየትኛውም ሀገር ቢሆን ከመንግስት ውጭ የሚፈጠር ወታደራዊ አደረጃጀት የለም፣ አይኖርም።
እንዳጠቃላይ ፋኖ እንዲኖር እንፈልጋለን። ግን አሰራሩ፣ አኗኗሩ እንዴት ይሆናል የሚለውን ያልጨረስነው ነገር አለ። እነሱ ጋርም ተወያይተን አቅጣጫ አስቀምጠን በዚያም ተግባብተን ነው ያለነ፣ ያ እየሄደ ነው ያለ የሚለውን ብንይዘው ጠቃሚ ነው።
የቅማንት ህዝብ ያነሳውን የማንነትና የራስ አስተዳደር ይገባኛል ጥያቄ ጥላሸት በመቀባትና የክልሉን ልዩ ኃይል አሰማርተው በጭልጋ ወረዳ አይከል ከተማና በላይ አርማጭሆ ወረዳ ማውራ ወራንገብ ቀበሌ ላይ ወረራ በመፈጸም የቅማንት ህዝብ አሁን ላለበት የህልውና አደጋ ካጋለጡት የአማራ ክልል ከፍተኛ የብአዴን ባለስልጣናት መካከል አቶ ገዱ ቀዳሚው ናቸው።
በዋግኽምራ ብሔረሰብ ዞን በምግብ እጥረት ምክንያት ቁጥራቸው ጥቂት የማይባል ሕፃናት በአሳሳቢ ሁኔታ ላይ እንደሚገኙ ነዋሪዎች ገለጹ። የአማራ ክልል በጦርነት ከበባ ውስጥ ከሚገኘው የትግራይ ክልል ጋር የሚዋሰንበት የዋግኽምራ ዞን ከሰሞኑም በትግራይ ክልል በኩል በሚገኙ የዞኑ ቀበሌዎች በህወሓት ኃይሎችና በአማራ ክልል ታጣቂዎች መካከል መጠነኛ የተኩስ ልውውጦች እንዳሉና በዛው ልክ የተፈናቃይ ቁጥር እያሻቀበ መሆኑን የተለያዩ ማህበራዊ ሚዲያዎች እየገለጹ ይገኛሉ። ከሰው ሰራሽ ጦርነቱም በላይ የዞኑ ቆላማ ወረዳዎች በተፈጥሮ ድርቅ የተጎዱ በመሆናቸውና በቂ የሰብል ምርት ባለመኖሩ ህዝቡ የሚበላው ሲያጣ ቀየውን ጥሎ እየተሰደደ እርዳታ ፍለጋ ወደ ዞኑ ዋና ከተማ ሰቆጣ እየገባ እንደሚገኝም ታውቋል። በዞኑ ከ61,600 በላይ ተፈናቃዮች እንዳሉና ከነዚህ መካከል መደበኛ መጠለያ ውስጥ የሚኖሩት ከ2000 የማይበልጡ መሆናቸውን ከዞኑ የመንግስት ኮሚኒኬሽን መምሪያ ቢሮ ያገኘነው መረጃ ያመላክታል። አልፎ አልፎ የሚገቡ እርዳታዎች በትክክል ተደራሽ እንደማይሆኑና የፍትሐዊነት ችግር እንዳለ የሚገልጹት የጉዳቱ ሰለባዎች ይህ ጉዳይ በጊዜ መፍትሄ ካልተሰጠው ልክ እንደ 77ቱ አይነት የከፋ ችግር ሊመጣ እንደሚችል ጠቁመዋል። በምግብና መድኃኒት እጥረት እየተሰቃዩ ያሉት እነዚህ የዋግኽምራ ሕፃናት ሰውነታቸው ከስቶና ገርጥቶ ከመታየቱም በላይ አፋቸውና አፍንጫቸው አካባቢ የመቁሰል ምልክት እንደ ወረርሽኝ ሆኖ እየታየባቸው እንደሚገኝ የዓይን እማኞች አክለው ገልጸዋል። ለዚህ ሁሉ ችግር ህወሓትን እየከሰሰ ያለው የዞኑ ብልጽግና ግን ለአማራ ክልል ተፈናቃዮች እየተባለ በየጊዜው ከተለያዩ ባለሀብቶችና ሰብአዊ ተቋማት የሚመጣውን እርዳታ የት ደረሰ ብሎ ጠይቆ አያውቅም በማለት የሚከሱም አልታጡም። በቂ ነው ባንልም እንኳን ከሌሎች አካባቢዎች በተሻለ መልኩ ለአማራ ክልል እርዳታ ይገባል። የሚመጣውን ሰብአዊ እርዳታም ለማዳረስ ልክ እንደ ትግራይ ክልል ያን ያክል አስቸጋሪ አይደለም የሚሉት አስተያየት ሰጪዎች የአማራ ክልል ባለስልጣናት የአገውን ሕዝብ የህወሓት ተላላኪ አድርገው ስለሚመለከቱት እርዳታዎች በአግባቡ እንዳይደርሱና አልፎ አልፎ እርዳታ ቢመጣም በትክክል ለተጎጂዎች እንዳይደርስ ስራ እየተሰራ ነው በማለት ይወቅሳሉ። አስተያየት ሰጪዎች አክለውም የአገው ሕዝብ በፊትም በመልካም አስተዳደር ችግር ሲጎዳ ቆይቷል፣ አሁንም በሰው ሰራሽ ረሃብ እንዲያልቅ እየተደረገ ነው በማለት ለብሔረሰቡ ተወላጅ ባለሀብቶች፣ በውጭ ለሚኖሩ ዲያስፖራዎችና ለሰብአዊ እርዳታ ሰጪ ተቋማት ህዝቡን ከጥፋት እንዲታደጉ ጥሪ አቅርበዋል። ውድ ተመልካቾቻችን ለዛሬ የነበሩን ዜናዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።
ሽምኩላ። ሽምኩላ የጥንታዊነት ውብ ምልክት፣ ለዓለም መፈጠር ለዓለም መጥፋት በመታሰቢያነት ሊመሰክር ያለ ክፋት አባቶቻችን ያቆዩልን ሕያው ትሩፋት። በሽምኩላ ውብ ሥርዓት ድንቅ ባህል በሰውነት እሳቤ በአዳማዊ ይትባህል ተሰናስሎ ሲከበር በአባታዊ ቡራኬ እያላችሁ ጸልዩ ባርከኝ ይደር አምላኬ። ሽምኩላ የቅማንትነት ቅማንታዊ ምስክር፣ ማንነታችን ላይ ጠፋ ሰው የመሆናችን ክብር፣ ኪዱስ ኪዱስ ብለን ከአምላካችን ጋር ልንኖር ሽምኩላ ሕያው ሆኖ በአምላካችን ሕሊና ነበር ድሮ ድሮ ጥንት ገና ይህኛው ዓለም ሳይፈጠር። የእምነት መጀመሪያው የሃይማኖት መሠረቱ ሕግ በልቦና ተጽፎብን በማይጠፋ ቃል በብርቱ ብራና ሳንል በልባችን ቀለም ሳንል በደማችን ታትሞብን የአምላክ ሕግጋት በተፈጥሮኛነታችን ደመነፍሳችን መሰከረ ኪዱስ ኪዱስ ማለታችን። የቅማንት ሕግ የአምልኮቱ ሥርዓት ወፍ ዘራሽ ሳይሆን የተሰጠን ከጥንት ከእግዚአብሔር ለአዳም ከአዳም ለሴት ከኖሆ ደርሷል ሲወርድ ሲዋረድ በትሩፋት። ትሩፋቱ ሳይቋረጥ የሽምኩላው በረከት ከኖህ ወደ ካም ከካም ለከነአን ደርሶት አራዲዮን ተረክቦ ላይ ደረኪ አውርሶት ሕያው ሆነ ሽምኩላ ቅማንት ሁሉ አንግሶት። ሽምኩላ የጥንታዊነት ውብ ምልክት ያለም መፈጠር ያለም መጥፋት በመታሰቢያነት ሊመሰክር ያለ ክፋት አባቶቻችን ያቆዩልን ሕያው ትሩፋት።
ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ይህ የጃኖ ቅማንት ሚዲያ ልዩ ዝግጅታችን ነው። በዛሬው የጃኖ ቅማንት ሚዲያ ልዩ ዝግጅታችን ሽምኩላ በሚል ርዕስ በቅማንት የሕገ ልቦና ሃይማኖት ዙሪያ አንድ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። የሰው ልጆች በዚህ ዓለም መኖር ከጀመሩ ጊዜ አንስቶ ለፈጠራቸው አምላክ ስርዓት ባለው መልኩ አምልኮት እያቀረቡ ይኖሩ ዘንድ ሃይማኖትን ወይም እምነትን ከአምላካቸው ተቀብለዋል። ይህን ዓለምና በውስጡ ያሉትን ፍጥረታት አንድ አምላክ ፈጥሯቸዋል ብለው የሚያምኑ ወገኖች የሰው ልጅ ለአምላኩና ለፈጣሪው ሊሰግድና ሊያወድስ መፈጠሩን ያምናሉ። ምንም እንኳን የዝግመታዊ ለውጥ ማብራሪያን የሚቀበለው የሳይንሱ ዓለም ሰው በዝግመታዊ ለውጥ ወደ ሕልውና የመጣ በመሆኑ ለኑሮው የሚያስፈልገውን ስራ እየሰራ ሆዱን ሞልቶ ተፈጥሮ እስከፈቀደችለት ጊዜ በዚህ ዓለም ኖሮ ይሞታል። ከዚህ ያለፈ ሌላ ዓለም ወይንም ሌላ ሕይወት የለውም ቢሉም የቅማንት ሕገ ልቡና አምልኮት ተከታዮች ሰው ይደራን ወይም እግዚአብሔርን አመስግኖ ለመኖር የተፈጠረ ክቡር ፍጥረት ነው ብለው ያምናሉ። እንደ ቅማንት የሕገ ልቦና አምልኮት ተከታይ አባቶች የሰው ልጅ የተፈጠረለትን ለአምላኩ ተገዝቶና ታዞ የመኖር ዓላማ ፍጻሜ የሚያገኘው በዚህ ዓለም በሚያከናውነው መልካም ተግባርና በይደራ ቸርነት ገነት ገብቶ በፍጹም ሰላም፣ ጸጥታና ደስታ መኖር ሲጀምር ብቻ ነው። እንደ ቅማንት የሕገ ልቦና አምልኮት አስተምሮ ከሆነ በዚህ ጊዜ ያልፋል የማይባለው አልፋና ኦሜጋ የሆነው ይደራ ይህን ዓለም የፈጠረው ከዕለተ እሁድ እስከ ዕለተ አርብ ባሉት 6 ቀናት ነው። ይደራ በሰባተኛው ቀን ከስራው ሁሉ እንዳረፈና ይህችን ቀንም የሰው ልጆች በፍጹም ክብር እንዲያከብሯት ምንም አይነት ስራ እንዳይሰሩባት ሰንበትን አክብር ብሎ ትእዛዝ እንደሰጠ ያምናሉ። ይህች ቀን በቅማንተኛ ሰናብት ትባላለች። ቀዳሚት ሰንበት ማለት ነው። በዚች ቀን ቅማንቶች ምንም አይነት ስራ አይሰሩባትም። ግራም ሃንኮክ የተባለው ታሪክ አጥኚ The Seal and the Sign በሚለው መጽሐፉ ውስጥ ቅማንቶች ሰንበትን ያከብራሉ፣ በዚች ቀን መስራት የተከለከለ ነው በማለት ወንበር ሙሉነህ መርሻ ነግረውኛል። በሰንበት ቀን እሳት ማንደድ የተከለከለ ነው። በአጋጣሚ በሰንበት ቀን አዝመራ በእሳት ቢቃጠል ያን አዝመራ አንጠቀመውም ሲሉ ወንበር ሙሉነህ አክለው ነግረውኛል ሲል ስለ ቅማንት የሰንበት አከባበር አብራርቷል። ወደ ቀደመ ነገራችን እንመለስና ይህን ዓለም ፈጥሮ ለሰው ልጆች እንዲያስተዳድሩት የሰጣቸው ይደራ ከብዙ ዘመናት በኋላ ዓለምን በፈጠረበት ዕለት ይህን ዓለም ለማሳለፍ ይመጣል። ይህንም ጊዜ ምጽአት ብለው ይጠሩታል። እንደ ቅማንቶች የሕገ ልቦና ሃይማኖት አስተምሮ ይደራ ይህን ዓለም የፈጠረው በዕለተ አድ ወይም እሁድ ሲሆን የሚያጠፋው ወይም የሚያሳልፈው በዚሁ ዕለት ነው። ይህን የዓለምን መፈጠርና ማለፍ አስመልክቶ የቅማንት ሕገ ልቦና ሃይማኖታዊ አስተምህሮ የተለየ ትኩረት ይሰጠዋል። በተለይም ይደራ ይህን ዓለም ለማሳለፍና በሰው ልጆች ላይ የመጨረሻውን ፍርድ ለመፍረድ በሚመጣበት ጊዜ በንስሐ ታጥበን በጾምና በጸሎት ታቅበን በንጽህና እንድንጠብቀው የሽምኩላ ጾምን ስርዓት ሰርተዋል። የቅማንት ሕገ ልቦና የአምልኮት ስርዓት ተከታይ ምዕመናን አራት አጽዋማትን እንዲጾሙ ያዛል። እነዚህም አጽዋማት አርብ ሮብ፣ ሽምኩላ፣ ሽምኖህና የንስሐ አጽዋማት በመባል ይታወቃሉ። ሽምኩላ የአምላክን ምጽአት በዝግጅት ለመጠበቅ 30 ቀናት ተጾሞ በደብረ ዘይት ዕለት የሚገደፍ ሲሆን ሽመኖህ ደግሞ ከነሐሴ 1 እስከ ስጉምቲ ወይም ጳጉሜ 5 ወይም 6 ድረስ ተጾሞ መስከረም 1 ቀን የሚገደፍ ጾም ነው። የዚህ ጾም ዋና ዓላማው አባታችን ኖህ በጥፋት ውሃ ዘመን በመርከብ ላይ ሆኖ በማዕበል የተንገላወደበትን ጊዜ መዘከር ነው።
የዚህ ጾም ፍጻሜው ከጳጉሜ 1 እስከ ጳጉሜ 5 ወይም 6 በሚከናወነው የይሸንዲ በዓል ታጅቦ በደማቅ ሁኔታ ይከበራል። የአርብ ሮብ አጽዋማት ሁልጊዜ አርብና ሮብ የሚጾሙ ናቸው። ከነዚህ በተጨማሪ የሃይማኖቱ መሪዎች በሚያዙት መሰረት የተለያዩ የንስሐ አጽዋማት በግልም ሆነ በቡድን ይጾማሉ። ዛሬ የሽምኩላ ወይንም ሽመኩላን ጾም በተመለከተ ጠቅለል ያሉ መረጃዎችን ወደ እናንተ ይዘንላችሁ ቀርበናል። ቀደም ሲል ለመግለጽ እንደሞከርነው የሽምኩላ ወይም ሽመኩላ ጾም በበጋው ወራት ለአንድ ወር ያክል ተጾሞ በዕለተ ደብረ ዘይት የሚፈሰክ ጾም ነው። ዓላማውም ይደራ ይህንን ዓለም እንደፈጠረው ሁሉ በዕለተ ሽምኩላ ለማሳለፍ ሲመጣ ከነ ኃጢአታችንና ክፋታችን እንዳንገኝ ራሳችን በንስሐ አጥበን በጾምና ጸሎት ተወስነን ለመዘጋጀት ነው። በቅማንቶች የሕገ ልቦና ሃይማኖት ስርዓት መሰረት የሽምኩላ ጾምን በዕለተ ሽምኩላ ወይንም ደብረ ዘይት ከመፍታታቸው በፊት ከአርብ ምሽት ጀምሮ የተለያዩ ሃይማኖታዊ ስርዓቶች ይከናወናሉ። የሽምኩላው ጾም የመጨረሻው አርብ ኸረመኪ ይባላል። በዚህ ዕለት ምሽት የሽምብራ ቂጣ ይጋገራል፣ እልበት ይዘጋጃል። ማር በውሃ ተበጥብጦ በኩስኩስት ወይም መገበሪያ እየተደረገ በጸሎት ቦታዎች ይቀመጣል። ቡቡኝ ይዘጋጅና በቅማንተኛ ቋንቋ እየተነገረ ወይም እየተጸለየ ይደፋል። በዛ ያሉ እንጎቻዎች ወይም ጭልሃዎች ተዘጋጅተው በቃተኛ ተቀብተው ለኩታራ ወይንም ለልጆች ይሰጣሉ። እንዲሁም ጠላ ይዘጋጃል። ይህን በተመለከተ የቅማንት ሕገ ልቦና ሃይማኖት መሪ የሆኑት ክቡር ወንበር አማረ ሙሉነህ መርሻን በስልክ አግኝተናቸው እንዲህ ብለውናል።
አነ ሹም ክመንት ነይ ድዊማ ብላቅ ነይ። እኔ ስሜ ወንበር አማረ ሙሉነህ መርሻ፣ የስልጣን ድርሻ የሕገ ልቦና የሃይማኖት መሪ ነኝ። ከየት የተነሳ ነው የሚለው አዲስ ጥያቄ ነው። እንግዲህ አባቶች ዓለም ሲፈጠር ዘመን ሲቆጠር ረጅም ወራት ሰፊ ዘመናት ነው ይዘውት የመጡት። እኔ ዓመተ ምሕረቱን ለማንገር የት ምን ዓመተ ምሕረት ነበር ወይም ምን ዘመን ነበር የሚለው ለእኔ ከባዴ ነው። የሚከበረው ግን ተዛሬ ማታ ጀምሮ ነው ክብሩ የሚጀምረው። ዛሬ ማታ ሽምብራ ቂጣ፣ እልበት፣ ማር ተበጥብጦ ቡቡኝ ይጠመቃል፣ ጠላ ይጠመቃል። በመጾለሻዎች ቦታ ማር ተበጥብጦ ይቀመጣል። ቡቡኝ በቅማንተኛ እየተነገረ ይደፋል። ቃተኛ አለ፣ ቃተኛ ተቀብቶ ለኩታራ ይሰጣል። እንደዚህ ነው የሚጀምረው ዛሬ።
ከዚህ ዕለት አንስቶ እስከ ሽምኩላው ወይንም የግድፍቱ ዕለት ባለው ጊዜ ቅዱሳን አባቶቻችን የቅማንትን መንደር ይጎበኛሉ ተብሎ ይታመናል። በዚህ ጉዳይ ወንበር አማረ ሙሉነህ እንዲህ ይላሉ።
ጾሚያው አንዲት ወር ማለት ናት። ወር አይደለች። ያው ተጦም አንስታ አሁን ከዛሬ ዛሬ ማታ ማር ይበጠበጣል። ማሩ ተበጥብጦ በመቆለሻው ቦታ ይቀመጣልኝ። በሆነ ኩስኩስት የሚባል ነገር አለ፣ መገበሪያ የሚባል ጭልፋዎች አሉ፣ የቀል መራራ የሚባል የጭልፋዎች አሉ። በእነሱ ቦታው ይቀመጣል። በእንትን ላይ አባቶቻችን ዛሬን መጥተው መንደሩን ይጎበኙታል ነው የምንለው በባህላችን።
በመሆኑም ማር በውሃ ተበጥብጦ በመጸለያ ቦታዎች የሚቀመጠውና ቡቡኝ በቅማንተኛ እየተጸለየ የሚደፋው ለእነዚህ ቅዱሳን አባቶች ክብር መሆኑን ልብ ማለት ይገባል። የበዓሉን አከባበር በተመለከተ ሕዝቡ በቡድን በቡድን ይሆንና በየአካባቢው የሕገ ልቦና ሃይማኖት አባት ወይንም ከመዘና ቤት ይታደማል። ታዳሚዎች ጄምስ ብሩስ በ18ኛው መቶ ክፍለ ዘመን በጻፈው መጽሐፍ ውስጥ እንደገለጸው ሁሉ ከራስ ጸጉራቸው እስከ እግር ጥፍራቸው በንጹህ ውሃ ታጥበው ንጹህ ልብስ ለብሰው ነው በዓሉን የሚታደሙት። በተለይም ወንበሩ በሚኖርበት አካባቢ የሚገኙ ቀሳውስት፣ ዲያቆናትና ባቲዋዎች በአባ ወንበሩ ቤት ተሰባስበው በመገኘት የተለመዱ የጸሎት ስርዓቶችን ካካሄዱ በኋላ የተዘጋጀላቸውን ምግብና መጠጥ ከታደመው ምዕመናን ጋር ይሳተፋሉ። ይህ የሚሆነው በዕለተ አርብ ወይንም ኸረመኪ ምሽት ነው። በዕለተ ቀዳሚት ሰንበት ሰንበትን ስለሚያከብሩ ከግል ጸሎትና የሚፈቀዱ ነገሮችን ከመስራት ውጪ ሌላ የሚሰሩ ተግባራት የሉም። እሁድ ወይንም አድ ጧት ካህናቱም ሆኑ ምዕመናን የዕለቱ በዓል ወደሚከበርበት ድግና ይሄዳሉ። በዚህ ቀን ቅዳሴ ይቀደሳል።
ቅዳሴው ነገ እሁድ ነው የሚቀደሰው። ቅዳሴው የሚጀመረው እሁድ ነው። ቅዳሴ ሙሉ ቅዳሴ ያለው።
ለቅዳሴው የሚያስፈልጉ መስዋዕቶች ሁሉ በአግባቡ መዘጋጀታቸውና ምዕመኑ ተጠቃሎ መግባቱ ከተረጋገጠ በኋላ የዕለቱ ቅዳሴ ይጀመራል። በቅዳሴው ሰዓት ወንዶች ምዕመናን ለወንዶች፣ ሴቶች ለሴቶች በተመደቡ የማስቀደሻ ቦታዎች በሁለት እግራቸው ቀጥ ብለው በመቆም እጆቻቸውን ዘርግተው ተሰጥኦ እየተቀበሉ ቅዳሴውን ይሳተፋሉ። ከቅዳሴ ጸሎቱ በኋላ የተዘጋጁ መስዋዕቶች ይቀርባሉ። የመስዋዕቱ ስርዓት እንደተፈጸመ ካህናት ወረብ ለመታ የተባለውን ማህሌት ያቀርባሉ። ምዕመናን ወደ ቅዳሴው ሲመጡ ይዘዋቸው የመጡት ምግብና መጠጦች በስነ ስርዓት ይዘጋጃሉ። ሁሉም በየቦታው ተቀምጦ ለዕለቱ ከታረደው ፍሪዳ የተዘጋጀውን ምግብ በመመገብ ይገድፋሉ። የቅዳሴው ስርዓት ተከናውኖ ድግሱ ተበልቶ እስከሚፈጸም እኩለ ቀን ይሆናል። ከዚህ በኋላ ሁሉም ተሳታፊዎች ከበዓሉ ያገኙትን በረከት ይዘው ወደየቤቶቻቸው ይሄዳሉ። ከቅዳሴው መልስ በአባ ወንበሩ ቤት ሁለት ስርዓቶች ይከወናሉ። አንደኛው የወንበሩ የድግስ ግብዣ ስነ ስርዓት ሲሆን ከቀኑ 7 ሰዓት እስከ 10 ሰዓት ይከናወናል። አባ ወንበሩ አቅማቸው የፈቀደውን ቤት ያፈራውን ያክል ይደግሳሉ። ወደዚህ ድግስ እንዲታደም የሚጠራ ሰው የለም። የቻለ ሰው ሁሉ በረከቱን ለመሳተፍ ይመጣል። ጥሪ አያስፈልገውም ማለት ነው። አባ ወንበሩ ስለሚያዘጋጁት ድግስ እንዲህ ሲሉ አብራርተውልን ነበር።
የሚደገሰው ተራሳቸው ወንበሩ ደጃፍ ነው። እንግዲህ ሰው እንዳቅሙ ነው የሚዘጋጅ። በግ ሊዘጋጅ ይችላል። ዶሮ ይዘጋጃል፣ ጠላ ይዘጋጃል፣ ማር ይዘጋጃል፣ እልበት ይዘጋጃል፣ ሽምብራ ቂጣ ይዘጋጃል። እንዳቅሙ ከፍ ያለም በግም ያደርጋል። ድሮም ከብት ሲያደርጉ ነበር። እንግዲህ ዝቅ እያለ ሲመጣ ነው እንጂ ዝግጅቱ ከበድ ያለ ባል ነው።
ከዚህ በኋላ የዘር ባርኮትና እርሻን ቀድሶ የማስጀመር ስነ ስርዓት ተከናውኖ የበዓሉ ፍጻሜ ይሆናል። ይህን ስነ ስርዓት በተመለከተ ክቡር ወንበር አማረ ሙሉነህ እንዲህ ሲሉ ያብራራሉ።
ዘር ምርቃት አለው፣ ቅዳሴ ሙሉ ቅዳሴ አለው። ተማታ ደግሞ ዘር ምርቃት የሚባል አለው። ዘሮች ወንበሩ ሳይቀድሳቸው ሳይመርቃቸው አይቀሩም ተብሎ ማንም መሬት የሚያበቅለው የእንጨት ፍራፍሬም ሆነ የመሬት የእህል ፍራፍሬዎች የትም ተለቅመው ነገ እሑድ ደብረ ዘይት ዕለት ማታ ወንበሩ መርቀው ሾር እርሻ አርሰው በያን ዘር መርቀው በታረሰው በሾሩ ላይ ይቀብሩታል። እና ያ ከሆነ በኋላ እንግዲህ ወንበሩ ዘር መርቀዋል። እንግዲህ ተንግዲህ ወደዚያ ዘር መዘራት አለበት ብሎ ገበሬው ይጀምር ነበር። ጎረቤቱ አካባቢው ጠቅላላ በዛው ግድም በወንበሩ ግድም አካባቢ ያለው ሰው ጥጥ ፍሬ ያለ ጥጥ ፍሬውን፣ ሰሊጥ ያለ ሰሊጡን፣ ተልባ ያለ ተልባውን፣ ኑግ ያለው ኑጉን፣ ዱባ ፍሬ ያለ ዱባ፣ ምንም መሬት የሚያበቅለውን ዘር በየቤቱ ተለቅሞ ነው የሚሰራው ስራው። እስካሁን እነሳ የመጡት የራሳቸውን በሬ እየጠመዱ ነው እየሰሩ የመጡት። እኛ የምናውቀው የራሳቸው በሬ ነው የሚጠመደው፣ የራሳቸው በሬ ነው። ቅዳሴውም ወንበሩም ራሳቸው መሬት ነው የሚያደርጉት። ግን የዛን ቀን እሳቸው ኋ ብለው በሬ ቀደው ዘር መርቀው ተዛ ሶርም ዘር ያገባሉ። ከዛ በኋላ ወንበሩ ዘር መርቀዋል። ተደብረ ዘይት በኋላ ዘሩ ተመርቋል ያው ተብሎ ለመዝራት ዳጉሳም ይዘራል። እንግዲህ የዛ ወደዛ ዘንጋዳም ይቆፍራል፣ ምን ይላል ገደገዳው እንደዛ ብሎ ነው የሚጀምረውና ያው ዘሩ ግን የወንበሩ አንድ የቅማንትን ሃይማኖት ለየት የሚያደርገው ለየት አድርጎ ከሁሉም በላይ ለየት አድርጎ የሚያሳየው ዘር መመረቁ ነው። ማንኛውም ቦታ የለም። ይሄ ዘር መመረቁ በዚህ በቅማንት ማህበረሰብ ነው የሚገኝ።
በመጨረሻም ወንበሩ እንዲህ ሲሉ ጸልየው በዓሉን ያሳርጋሉ።
ኪዱስ ምዝገናውን ኪዱስ ምዝገና ንግን ምዝጋንትና ሲውዝ ምዝጋንትና ኒፈርዝ ኒገልዝ አዎ ቢስታይ ሰማይ በኮኒ ወረሰঙ በኮ ምዝገኒ ወረሳይ ዝምስካርታ መላክስ ጠይታ ኮዘዝታዝ ኮዘበረ ገብና ታወለው ታዝ አሸረ ኮረታብና ገዢ ተገዢ አስተማምሻ ተገዢ ችሎት ገዢ ዝልቦነ ደይነስ ድልድል አየስ ብትለያ ሸቢን እንተ እድሜስ ለገሻ እንታረስ ሰፍሻ ምቀኘስ ገረሻ ወዳጅስ በረሻ ጓውንቴና ደውሻ ጅከኬዎስ ወሪክነ ቀለልሻ ዘመን ተዘመን አሸጋገርሻ እንተ ብርሃን ተተዳር ድኩንሻ አገረ ሆት ገነ አገረ ገነት ሊያ ሸቢን ሽማግሌ መጉዛ ሁሪ ጋሻ እድሜ ቀጠልሳ ሁሪ አዘሳ ከመተባሳ ዶሪ ሻንሳ ሊያ ሸቢን ዘመን ተዘመን አሸጋገርሽ ሊያ ሸቢን እንተ ስምኖ አነ ስምኖ አሚያሜ ሰላም ሰረንትን የናር ሸቢን ይከሊና ተሪና ቲሰደቅል ትንሳ ሸቢን ደኝስ ድልድል አየስ ብትልያ ሸቢን ወይ ዋሳይ ደርለያይ ደረገውታ ሸቢን።
የተወደዳችሁ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የሽምኩላው በዓል ከጥንት ቤት ቤት አካባቢዎች ይከበር ነበር ብለን በሀሳባችን መጠየቃችን አይቀርም። እንደ ቅማንት የሕገ ልቦና አስተምሮና ትውፊት የሽምኩላ በዓል ከአዳም በኖህ በኩል ወደ ከአም ከዛም ሲወርድ ሲዋረድ የቅማንቶች አባት አደረይኪ ደርሶ በቅማንት ሕዝብ ለዘመናት ሲከወን የኖረ ታላቅ ሃይማኖታዊ በዓል ነው። ይህ በዓል ሕገ ልቦናን የሚከተል ቅማንት ሰፍሮ በሚገኝበት በየትኛውም የኢትዮጵያ ምድር ሲከወን የኖረ ቢሆንም በጥንት ኢትዮጵያ ሽምኩላ በድምቀት ይከበርበት የነበረው ዛሬ ሳማ ሰንበት ተብሎ የሚጠራው ቦታ ላይ በነበረው ታላቅ የሽምኩላ ድግና ነበር። የሸዋ ቅማንቶች ከ10ኛው መቶ ክፍለ ዘመን ጀምሮ ወደ ክርስትና እየተቀየሩ በመሄዳቸው ምክንያት የነበረው የሽምኩላ በዓል አከባበር ለዘመናት ተረስቶ እንደኖረ መረጃዎች ያሳያሉ። ይሁን እንጂ ይህን የጥንቱን የአባቶቻችን ትውፊት የሚያውቁ የክርስትና ሃይማኖት አባቶች የዛሬ 300 ዓመታት ገደማ በቦታው ሳማ ሰንበት የሚባል ገዳም መስርተውበት በየዓመቱ በዕለተ ደብረ ዘይት ምዕመናን ከተለያዩ የሀገሪቱ ክፍሎች እየተሰበሰቡ ነገረ ምጽአቱን እንደሚያከብሩ የአማራ ክልል ሰሜን ሸዋ ዞን ባህልና ቱሪዝም ጽሕፈት ቤት መጋቢት 2 ቀን 2012 ዓ.ም በፌስቡክ ገጹ ባሰፈረው ጽሑፍ ገልጿል። ገዳሙ በሰሜን ሸዋ ዞን ምንጃር ሸንኮራ ወይንም ምንጃር ሸምኩላ ወረዳ ከአዲስ አበባ በስተምስራቅ አቅጣጫ 130 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የሚገኝበት ቀበሌም ሳማ ይባላል። በቅማንተኛ ቋንቋ ሳማ ማለት ገንዘብ፣ ጸጋ፣ ሀብት፣ ንብረት፣ ጥሪት ማለት ነው። ሳማ ሰንበት ማለት ደግሞ ሀብተ ሰንበት፣ ጥሪተ ሰንበት፣ የሰንበት ስጦታ፣ ጸጋ ሰንበት ማለት ነው። በነገራችን ላይ የጥንቱ የኢትዮጵያውያን ቅማንቶች ሶስት የወንበር ማዕከላት መስርተው ይተዳደሩ ነበር። አንደኛው የጎንደር ማዕከል ሲሆን ዋና መቀመጫው የምዝገኒ ድግና ነበር። ምዝገኒ ድግና በኖህ መቃብር ላይ የተመሰረተ ሲሆን በኋላ ጎንደር የመንግስት ማዕከል ሲሆን ፋሲል ግንብ ተሰርቶበታል። ይህ ማዕከል በተለያዩ ጊዜያት ከቦታ ቦታ ሲዟዟር ቆይቷል። ቸንከር፣ ከርከር፣ ጭልጋ ወዘተ የሚባሉ ቦታዎችን አዳርሶ አሁን በጭልጋ ብቻ ተወስኖ ይገኛል። ይህ ማዕከል ከሌሎች ማዕከላት በተለየ መልኩ እስከ ዛሬ ትውፊቱንና ስርዓቱን እንደጠበቀ የዘለቀ አስደናቂና እድለኛ የወንበር ማዕከል ነው። ሁለተኛው የወንበር ወይንም እንበረም ማዕከል አኹሱም ወይንም አክሱም ሲሆን በክርስትና ወደ ሀገሪቱ መግባት ምክንያት ከወቅቱ ንጉሥ ጋር በተፈጠረው አለመግባባት ከአኹሱም ተፈናቅሎ ወደ አቤር ተራራ ተዛውሯል። በኋላም ወደ አቤ ጀግሪሆ ወይንም አሁን ገደብዬ ተብሎ ወደሚጠራ አካባቢ በመዛወር ለተወሰነ ጊዜ ቢቆይም መጨረሻ ከጎንደሩ ማዕከል ጋር መቀላቀል ግድ ሆኖበታል። ይህ ማዕከል እንደ ቅዱስ ያሬድ የመሳሰሉ ሊቃውንትን ያወጣ ማዕከል መሆኑን የቅማንት ትውፊታዊ ማስረጃዎች ያመለክታሉ። ሶስተኛው የእንበረም ወይንም ወንበር ማዕከል ደግሞ የምንጃሩ ወይንም የሸዋው ማዕከል በመባል ይታወቃል። የዚህ ማዕከል ዋና ዋና መቀመጫዎች በውካና ወይም ቦካና፣ ሽምኩላ ወይንም ሸንኮራ፣ የረር፣ ሳማ ወዘተ ነበሩ። በአጠቃላይ በእነዚህ ዋና ዋና የሕገ ልቦና እንበረም ወይንም ወንበር መቀመጫ ማዕከላትና አካባቢያቸው ይኖር የነበረው የቅማንት ሕዝብ የሽምኩላን በዓል በጣም በደመቀ ሁኔታ እያከበረ የዘለቀ ቢሆንም ወደ ክርስትና ከተቀየሩ በኋላ ግን ሽምኩላው እንደቀረ ታሪክ ያስረዳናል። ይሁን እንጂ በእነዚህና በሌሎች የኢትዮጵያ ክፍሎች እስከ ዛሬ ዘልቀው የሚታዩ የቦታ ስያሜዎች ቅማንትነት ለዚህ የቀደመው ቅማንታዊ ታሪክ ሕያው ምስክሮች ናቸው። ሽምኩላ።
ኪዱስ ምዝገናውን ኪዱስ ምዝገናን ምስጋንተና ሲዮስ ምስጋንተናን ይፈርዝን ይገልዝ አዎ ቢስታይ።
ሽምኩላ የጥንታዊነት ውብ ምልክት፣ ለዓለም መፈጠር ለዓለም መጥፋት በመታሰቢያነት ሊመሰክር ያለ ክፋት አባቶቻችን ያቆዩልን ሕያው ትሩፋት።
ሰማይ በኮኒ ወረሰঙ በኮ ምዝገኒ ወረሳይዝ ምስካርታ መላክስ ጠይታ ኮዘዝታዝ ኮዘበረ ገብና ታወለው ታዝ አሸረ ኮረታብና ገዢ ተገዢ አስተማምሻ ተገዢ ችሎት ገዢ ዝልቦነ ደይነስ ድልድል አየስ ብትለያ ሸቢን።
በሽምኩላ ውብ ስርዓት ድንቅ ባህል በሰውነት እሳቤ በአዳማዊ እይት ባህል ተሰናስሎ ሲከበር በአባታዊ ቡራኬ እያላችሁ ጸልዩ ባርከኝ ይደር አምላኬ።
እንተ ዕድሜስ ለገሻ እንታረስ ሰፍሻ ምቀኘስ ገረሻ ወዳጅስ በረሻ ጓውንቴና ደውሻ ጅከኬዎስ ወሪክነ ቀለልሻ ዘመን ተዘመን አሸጋገርሻ እንተ ብርሃን ተተዳር ድኩንሻ አገረ ሆት ገነ አገረ ገነት ሊያ ሸቢን።
ሽምኩላ የቅማንትነት ቅማንታዊ ምስክር፣ ማንነታችን ላይ ጠፋ ሰው የመሆናችን ክብር፣ ኪዱስ ኪዱስ ብለን ከአምላካችን ጋር ልንኖር ሽምኩላ ሕያው ሆኖ በአምላካችን ሕሊና ነበር ድሮ ድሮ ጥንት ገና ይህኛው ዓለም ሳይፈጠር።
ሽማግሌ መጉዛ ሁሪ ጋሻ ድሜ ቀጠልሳ ሁሪ አዘሳ ከመተባሳ ዶሪ ሻንሳ ሊያ ሸቢን።
የእምነት መጀመሪያው የሃይማኖት መሰረቱ ሕግ በልቦና ተጽፎብን በማይጠፋ ቃል በብርቱ ብራና ሳንል በልባችን ቀለም ሳንል በደማችን ታትሞብን የአምላክ ሕግጋት በተፈጥሮኛነታችን ደመነፍሳችን መሰከረ ኪዱስ ኪዱስ ማለታችን።
ኪዱስ ምዝገናውን ኪዱስ ምዝገናን ምስጋንተና ሲዮስ ምስጋንተናን ይፈርዝን ይገልዝ አዎ ቢስታይ ዘመን ተዘመን አሸጋገር ሽልያ ሸቢን።
የቅማንት ሕግ የአምልኮቱ ስርዓት ወፍ ዘራሽ ሳይሆን የተሰጠን ከጥንት ከእግዚአብሔር ለአዳም ከአዳም ለሴት ከኖሆ ደርሷል ሲወርድ ሲዋረድ በትሩፋት። ትሩፋቱ ሳይቋረጥ የሽምኩላው በረከት ከኖህ ወደ ካም ከካም ለከነአን ደርሶት አራዲዮን ተረክቦ ላይ ደረኪ አውርሶት ሕያው ሆነ ሽምኩላ ቅማንት ሁሉ አንግሶት።
እንተ ስምኖ አነ ስምኖ አሚያሜ ሰላም ሰረንትን የናር ሸቢን ይከሊና ተሪና ቲሰደቅል ትንሳ ሸቢን።
ሽምኩላ የጥንታዊነት ውብ ምልክት ያለም መፈጠር ያለም መጥፋት በመታሰቢያነት ሊመሰክር ያለ ክፋት አባቶቻችን ያቆዩልን ሕያው ትሩፋት።
ደኝስ ድልድል አየስ ብትልያ ሸቢን ወይ ዋሳይ ደርለያይ ደረገውታ አሸቢን።
ወለጋ ሳበነ ወገኖችሽ በስምሽ ተጠሪ ነሽና ኢትዮጵያዊ ባንቺነትሽ ኩሪ። የጎንደር ምሰሶ፣ የጎንደር ምሰሶ፣ ነሽ የፍቅር ሚስጥር፣ ነሽ የፍቅር ሚስጥር፣ አይለየኝ ከመቲ እኔ ነኝ ብለሽ፣ እኔ ነኝ ብለሽ፣ እኔ ነኝ ብለሽ። ተሸኩስካሽ ስር ያኮራል ስምሽ፣ የፍቅር ንግሥት ነሽ ሁሉም ይወድሽ። ዛኮናዬ ዛኮናዬ እስተተራዬ እስተተራዬ ተካላ ተካላ ነሽሪከላ ነሽሪከላ። አየሁት ቀየሽን ጭልጋ እስከ መተማ ቋራና በሞር አየሁት ሀገርሽን ቀየሽን በሙሉ እንደ ቤት ይፈስል ያኮራሻል ሁሉ ባንቺነትሽ ኩሪ ሁነው ክሰው ቀኑ ፀሐይ ወጥቶልሻል ጥሩ ነው ዘመኑ። እኔ ወድሻለሁ አንቺ ውብ ቅማንት።